ኢትዮጵያ የባህር በር ማግኘት የረጅም ጊዜ ምኞቷንና ፍላጎቷን በግልጽ ይፋ ማድረጓ ለፖለቲካ ፍጆታ ብቻ ወይንም ለንግግር ማሳመሪያ ግብዓት መሆን እንደሌለበት በርካቶች ሲወተውቱ ቆይተዋል። ጉዳዩ ያዝ ለቀቅ በሚል መንገድ ሳይሆን በጥብቅ መያዝ እንደሚኖርበት በርካቶች ሲናገሩም ተደምጠዋል። ታዋቂው የፖለቲካ ተንታኝ ዶክተር በለጠ በላቸው የባህር በር ማግኘት የኢትዮጵያ ፍላጎት አንዴ ይፋ ከሆነ በኋላ ተመልሶ የሚከስም ወይንም የሚሞት አጀንዳ አለመሆኑንም ገልጸው ነበር። ሪፖርተርም የኢትዮጵያ የባህር በር ማግኘት ጥያቄ አስቻይ ሁኔታዎችና ተግዳሮቶች በሚል ርዕስ ተከታዩን ዘገባ ሊያስደምጣችሁ ወዷል። አብራችሁን ቆዩ።
አቢሲኒያ ባንክ ባለ ሁለት መኝታ አፓርትመንት እየሸለመ ነው። ይህን ከሰማው ጊዜ ጀምሮ ክፍያዎቼን ሁሉ በአቢሲኒያ ባንክ በማድረግ የዕጣ ቁጥሮች እየሰበሰብኩ ነው። በአቢሲኒያ መክፈል ሌላው አስደሳች ነገር ክፍያዎች ሳይዘገይ መፈጸማቸው ተገበያይን ገባ አልገባ ከሚሉ ውዝግብ ያድናል። በየሳምንቱ ከ50 ሺህ ብር ጀምሮ ላፕቶፕ፣ ሳምሰንግ ሞባይል እንዲሁም የዓመት ያልተገደበ የኢንተርኔት ጥቅል የሚያስገኝ ዕድልም ይገኛል። እስከ መስከረም 27 በሚቆየው ዕድል ይህ ውብ መኖሪያ ቤት የእናንተ ይሁን። እናንተም ፍጠኑ። ባልታሰበ ሲሳይ ለመንበሽበሽ ምርጡ ጊዜ አሁን ነው። አቢሲኒያ የሁሉም ምርጫ።
የባህር በር ማግኘትን ጉዳይ የኢትዮጵያ መንግስት ለአንድ ሰሞን የፖለቲካ ፍጆታነት አውሎ ብቻ እንዳይተወው ግፊት የሚያደርገው ሕዝብም ሆነ የፖለቲካ ልሂቅ ቁጥሩ በርካታ ነው። ኢትዮጵያ ለአንድ ሰሞን ብቻ ጉዳዩን አራግባ ሙቀቱ ሲበርድ ነገሩን ትተወዋለች ብለው ጉዳዩን በማጣጣልና በቸልታ የሚመለከቱ የአካባቢውም ሆነ የውጭ ሀገሮች አጀንዳውን በጥሞናና ትኩረት ሰጥተው መቀበል እንደሚኖርባቸው የሚያሳስቡም ቁጥራቸው ቀላል አይደለም። በዚህ መሀል ደግሞ ኢትዮጵያ ለጉዳዩ ምን ያህል ትኩረት ሰጥታ የብሔራዊ ጥቅምና ደህንነት አጀንዳ አድርገዋለች የሚለው ጥያቄ ተደጋግሞ ሲነሳ ይደመጣል። ኢትዮጵያ የባህር በር አጀንዳ ለማንሳት መፍራትም ሆነ ተሽኮርማሚ መሆን የለባትም ከሚለው ግፊት ጀምሮ ጉዳዩን የፖሊሲ ሰነዶች አካል ማድረግ አለባት ተብሎ በምሁራን ሲወተወት ቆይቷል። ከዚሁ ጎን ለጎን የባህር በር አጀንዳ ትውልድ የሚረከበው በትምህርት ስርዓት የተካተተ ጉዳይ ጭምር መሆን እንዳለበት ሲመከር ነበር። ይህ በእንዲህ እንዳለ ደግሞ ጉዳዩ ተቋማዊ ባለቤት ኖሮት የሚመራና የሕግ ማዕቀፍ የተበጀለት ሊሆን ይገባል የሚለው አስተያየትም አብሮ ይደመጣል። ይህ ሁሉ ሀሳብ እየተዋጣ ያለው ከ130 ሚሊዮን ሕዝብ በላይ ያላት ኢትዮጵያ የጂኦግራፊ እስረኛ ሆና መኖር የለባትም ከሚል ቀናኢነት በመነጨ እንደሆነ ይወሳል። ጠቅላይ ሚኒስትር አብይ አህመድ ለታላቁ የኢትዮጵያ ህዳሴ ግድብ ምረቃ ዋዜማ በብሔራዊ ቴሌቪዥን ጣቢያ በተለቀቀው ቃለ መጠይቃቸው የአባይ ተፋሰስ አጀንዳ ከሁሉ የገዘፈ የሀገሪቱ ከባድ ጉዳይ መሆኑን አውስተዋል። አባይን ለሺህ ዓመታት መገደብና አሁን የሚሰጠውን አገልግሎት እንዲሰጥ ማድረግ አልቻልንም። የቀይ ባህር ጉዳይ ግን የ30 ዓመታት ስህተት ታሪክ ነው። ትላንትና የተፈጠረ ስህተት ታሪክ ሲሆን ነገ ይታረማል። ይህ የአባይ ጉዳይ ግን የሺህ ዓመታት ታሪክ ነው። አባይ ለሺህ ዓመታት ያልተሞከረ ታሪክ ነው። ከዚያ የሚመጡት እነ ቀይ ባህር አሉ። ስንዴ በበቂ አምርቶ በምግብ ራስን መቻል፣ ከተሞቻችንን ለሰዎች ምቹ መኖሪያ ማድረግ፣ የማዕድን ሀብትን አውጥቶ መጠቀምና ሌሎች ፍላጎቶች ሁሉ ከአባይ በኋላ የሚመጡ ችግሮቻችን ናቸው በማለት ነበር የኢትዮጵያን ቁልፍ የብሔራዊ ጥቅም አጀንዳዎች በረድፍ ሲዘረዝሩ የተደመጡት። ጠቅላይ ሚኒስትሩ ይህን ከመናገራቸው ቀደም ብሎ የቀይ ባህር አጀንዳን ኢትዮጵያ በይፋ ማቅረብ መቻሏና ለዓለም አቀፉ ማህበረሰብ ማስገንዘቧ በራሱ ትልቅ ስኬት እንደሆነ ሲጠቀስ ቆይቷል። ከሰሞኑ ይህንኑ በሌላ አገላለጽ የደገሙት ጠቅላይ ሚኒስትር አብይ የመደመር መንግስት መጽሐፋቸውን ባስመረቁበት መድረክ ላይ በኢትዮጵያ የቀይ ባህር ወይንም የባህር በር ኮሪደር ማግኘት ይገባኛል ብሎ ለመናገር በራሱ የሚሸማቀቅ ትውልድ ተፈጥሮ ነበር ሲሉ መናገራቸው አይዘነጋም። ኢትዮጵያ የባህር በር ማግኘት ፍላጎትና ውጥኗን በግልጽ ማውጣቷ ዓለም እንዲሰማ ማድረጓም ሆነ ከሶማሊላንድ ጋር የመግባቢያ ስምምነት በመፈራረም የባህር በር ለማግኘት ተጨባጭ እርምጃ ለመውሰድ መሞከሯ በመንግስት በኩል በጉልህ የሚነሳ በአጭር ጊዜ ማሳካት የተቻለ ስኬት ተብሎ ሲቀርብ ይደመጣል። ይሁን እንጂ ይህንን ህልሟን እውን ለማድረግ የገጠማትም ሆነ ይገጥማታል ተብሎ የሚታመነው እንቅፋትና ፈተና ቀላል አለመሆኑን ተደጋግሞ በብዙዎች ይወሳል። የጎረቤት ሀገሮች በኢትዮጵያ ላይ ጥርጣሬና ስጋት ማሰማት መጀመራቸው ቀድሞ ያጋጠማት እንቅፋት ተብሎ ይነሳል። የተፈጠረውን ጂኦፖለቲካዊ ፍጥጫ ተጠቅመው እንደ ግብጽና ኤርትራ ያሉ ሀገሮች ከሶማሊያ ጋር ግንባር በመፍጠር ኢትዮጵያን ጫና ውስጥ ለመክተትና ያነሳቸውን የባህር በር አጀንዳም ለማስተው ዘርፈ ብዙ ግፊት ቢፈጥሩም አገሪቱ ጉዳዩን ስትተወውና ስታፈገፍግ አለመታየቷ በአስገራሚነት ሲጠቀስ ቆይቷል። ጠቅላይ ሚኒስትር አብይም ከሰሞኑ በመጽሐፍ ምረቃቸው ዕለት ይህንኑ አንስተው ከባህር በር አጀንዳ ኢትዮጵያ ሸብረክ እንደማትል ጠቁመው ነበር። በየትኛውም መድረክ ከኛ ጋር በሰላም ለመነጋገር የሚፈቅድ ካለ እጃችን የተዘረጋ ነው። ነገር ግን ኢትዮጵያ የጂኦግራፊ እስረኛ ሆና ለዘላለም ትኖራለች የሚል ካለ እሱ የሞተ ነው። ሰላም ታስቀድማለች፣ ድህነትን ትፋለማለች፣ መውጫ መግቢያ በሯን ታበጃለች። ይህ አይቀሬ ጉዳይ መሆኑን ተገንዝበው ጎረቤት ወንድም እህቶቻችን በፈጠነ ጊዜ ለድርድር ራሳቸውን ዝግጁ እንዲያደርጉ እንመክራለን በማለት የባህር በር አጀንዳን መንግስታቸው ሊጥለው የማይችል አጀንዳ የመሆኑን ጉዳይ አረጋግጠዋል። የቀይ ባህር የምስራቅ አፍሪካ ሀገሮችን የሚያቀራርቡ ጉባኤዎችና ስብሰባዎች ከማስተናገድ ጀምሮ በቅርቡ ይፋ እስካደረገችው የባህር ኃይል ተቋም መመስረት ድረስ በዚህ ረገድ ከቃላት በዘለለ በድርጊት የሚገለጹ እርምጃዎችን ስትወስድ ታይታለች። ይሁን እንጂ ይህ የኢትዮጵያ ህልምና ምኞት በቀላሉ እውን እንደማይሆን ነው በእነዚህ ዓመታት ካጋጠማትና እየገጠሟት ካሉ ፈተናዎች በመነሳት የሚናገሩት ብዙዎች ናቸው። ባለፉት ጥቂት ዓመታት ከሶማሊላንድ ጋር የተደረገውን ስምምነት መሰረት በማድረግ የሶማሊያን ቅያሜ በመጠቀም በርካታ ሀገሮች ጸረ ኢትዮጵያ ግንባር መፍጠራቸውን ያጣቀሱ አንዳንድ ወገኖች በበኩላቸው ሀገሪቱ የባህር በር ማግኘት አቋሟን እስከገፋችበት ድረስ ይኸው ውጫዊ ጫናና የጂኦፖለቲካ ደባ በአጸፋው መቀጠሉ እንደማይቀር ሲናገሩ ይደመጣል። ኢትዮጵያ በዓለም አቀፍ ሕግ መሰረት የባህር በር ማግኘት ጥያቄዋ መልስ ማግኘት ይገባዋል የሚል ዓለም አቀፍና ቀጠናዊ ግንዛቤ መፈጠሩ እንደ ትልቅ አዎንታዊ ለውጥ መታየት ጀምረዋል። ይሁን እንጂ በውስጥም ሆነ በውጪ ሀገሪቱ ከአቅሟ እንድታፈገፍግ ለማድረግ ግፊቱ ማየሉ የሚጠበቅ መሆኑ ይገለጻል። ከሰሞኑ የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ከአልአረቢያ የዜና አውታር ጋር ባደረጉት ቆይታ የኢትዮጵያን የባህር በር ፍላጎት የመሳካት እድል መግለጻቸው ብዙ እያነጋገረ ነው። ኢትዮጵያ የባህር በር ባለቤት መሆን የምትችልባቸው ዓለም አቀፍ የሕግ ማዕቀፎች እንዳሉ ፕሬዝደንቱ መናገራቸው በጉዳዩ ላይ የጎረቤት ሀገሮች ጭምር አቋማቸውን እያለዘቡ መጥተዋል የሚል ግምት ሲያሳድር ሰንብቷል። ይሁን እንጂ የኢትዮጵያን የባህር በር ማግኘት ጥያቄ በተመለከተ አዎንታዊ አመለካከትና አጸፋ ከቅርብም ከሩቅም እየተፈጠረ ነው በሚባልበት በዚህ ወቅት በአንዳንድ አጋጣሚዎች ያልተጠበቀና ቀቢጸ ተስፋ የሚያሳድሩ አቋሞች ሲንጸባረቁ ይሰማል። የእንግሊዝ የቀድሞ የውጭ ጉዳይ ሚኒስትር ዴቪድ ላሚ ከሰሞኑ በእንግሊዝ ፓርላማ ቀርበው አስረዱ የተባለው አቋም ከነዚሁ ቀቢጸ ተስፋዎች እንደ አንዱ እየተወሳ ነው። የቀድሞ የውጭ ጉዳይ ሚኒስትር የኢትዮጵያ የባህር በር ማግኘት ፍላጎትና ምኞት እንደ ኤርትራ ካሉ ሀገሮች ጋር ወደ ጦርነት ሊከት የሚችል፣ በአፍሪካ ቀንድም ሆነ በቀይ ባህር ቀጠና ቀውስ የሚያመጣ ሰበብ ሊሆን እንደሚችል መናገራቸው ታውቋል። ይህ በእንግሊዝ ፓርላማ ከአንጋፋ የእንግሊዝ ባለስልጣን የተንጸባረቀ አቋም ደግሞ ኢትዮጵያ የባህር በር የማግኘት ምኞቷን የዓለም አቀፉ ማህበረሰብ ለማሳመን ከእስካሁኑ የበለጠ ጥረት እንደሚጠብቃት ጠቋሚ ተደርጎ እየቀረበ ነው። ከሰሞኑ የውጭ ጉዳይ ሚኒስቴር ቃል አቀባዩ አምባሳደር ነቢያት ጌታቸው በሰጡት መደበኛ መግለጫ ኢትዮጵያ በሰላማዊ መንገድ የባህር በር ማግኘት ጥያቄዋን እንደምትገፋበት ገልጸው ነበር። ይህንን ሰላማዊ ጥያቄም የውጭ ሀገሮች በቅጡ ይገነዘቡታል ብለን ተስፋ እናደርጋለን ማለታቸው ተሰምቷል።